የደቡብ ብሔር ብሔረሰቦች ሕዝቦች ክልል በሀገራችን ብዝሃነትን የሚገለጥበት ክልል ነው። በጣም በርካታ ብሔር ብሔረሰቦች ሕዝቦች በወንድማማችነት በፍቅር ተባብረው የሚኖሩበት ክልል ነው። መላው ኢትዮጵያውያን የሚገኙበት ክልልም ነው። ክልላችን በለውጡ ሂደት ውስጥ ፈተናም አጋጥሞታል። በተለይ ከሰላምና ጸጥታ ጋር በተያያዘ ችግሮች አጋጥመውናል። የዚህ ችግር ዋናው ምንጭ ላለፉት ዘመናት በሕዝባችን ውስጥ የነበሩና ምላሽ ያላገኙ ጉዳዮች፣ የመልካም አስተዳደር ችግሮች በከፍተኛ ሁኔታ ቅሬታ ፈጥረው በመቆየታቸው ምክንያት የተፈጠረ ነው። ሁለተኛ፣ ያው እንደምናውቀው የነበረው ስርዓት ከአብሮነት፣ ከትብብርና ከአንድነት ይልቅ ልዩነትን እና የተሳሳቱ ትርክቶችን፣ በህዝቦች መካከል ቁርሾ የሚፈጥሩ፣ አለመግባባትን የሚፈጥሩ፣ መገፋፋትን የሚያበረታቱ ትርክቶች በብዛት ሲነገርበት የቆየ ጊዜ ከነበረ ከመሆኑ አኳያ በተለያየ መልኩ ብሔር ከብሔር ጋር ለማጋጨት፣ ጎሳ ከጎሳ ጋር ለማጋጨት፣ እምነቶች ከእምነት ጋር ለማጋጨት የተለያዩ ሙከራዎች ሲደረጉበት የነበረ ክልል ነው። ወደ 25 የሚሆኑ ግጭቶችም አስተናግደናል። አንዳንዶቹ ግጭቶች ተደጋግመው የተከሰቱ ናቸው። 25 ብለን በቁጥር ስናነሳ አካባቢዎች እንደማለታችን ነው እና ይሄ በአንድ ወቅት በአንድ መልኩ ገላጋይ መስለው የሄዱ የነበሩ ሌላ ተልእኮ የነበራቸው ኃይሎች መልሰው ይህንኑ ግጭት ሲያቀጣጥሉት የነበረበት ሁኔታ ነው የነበረው። ግን ፈጣሪም ረድቶን መልካም ነገሩ ደግሞ በህዝባችን ውስጥ የቆየ ባህል አለ። ችግሮችን፣ ግጭቶችን የሚፈታበት ባህል አለ። በዛ ምክንያት ህብረተሰቡ ተረጋግቶ ችግሮችን ሰላማዊ በሆነ መንገድ ለመፍታት፣ ጉዳቶችን በእርቅ ለማየት ጥረት ያደረገበት፣ ከመንግስት የጸጥታ ኃይል ጋር፣ ከመንግስት አመራር ጋር በጋራ ሆኖ ችግሮቹ እንዳይዘልቁ ለማድረግ የተሰራበት ሁኔታ ነው ያለው እና በፍጥነት ከግጭት ወጥተን ወደ ተረጋጋ ሁኔታም የገባንበት ሁኔታ ነው የተፈጠረው። በተለይ ደግሞ ሀገራችን በሽብር ኃይሉ ጥቃት በደረሰባት ወቅት በደቡብ አካባቢ የነበሩ ህዝቦች ተመሳሳይ አይነት ሴራ እንዳለ ከተረዱ በኋላ ኃይላቸውን አሰባስበው፣ ልዩነቶቻቸውን አጥብበው፣ የነበራቸውን አለመግባባትና ተቃርኖ ትተው በአንድነት ለሀገር የቆሙበት፣ የውስጥ ችግራቸው በባህላቸው መሰረት በእርቅ እየፈቱ ሰላማቸው እያጸኑ የመጡበት ሁኔታ ታይቷል። እርግጥ ነው አሁንም ድረስ አንዳንድ አካባቢዎች አልፎ አልፎ በድንበር ምክንያት፣ ከመሬት ይዞታ ጋር በተያያዘ በተለያዩ ጥያቄዎች ግጭቶች የሚስተዋሉበት ሁኔታ ይታያል። ግን በአጠቃላይ እንደ ክልል የተሻለ ሰላማዊ የሆነ ክልል መሆን የቻለበት ሁኔታ ነው ያለው። ከዛም አልፎ ደግሞ በግጭቱ በተለይ በሀገር ደረጃ የጦርነቱ በተጀመረበት ወቅት ከፍተኛ ድጋፍ ሲያደርግ የነበረ ክልል ነው። ለጦርነቱ ብቻ ሳይሆን በጦርነቱ የተፈናቀሉ ወገኖችን ከክልሉ አልፎ በአማራ ክልልም በአፋር ክልልም ድጋፍ በማድረግ የራሱን አስተዋጽኦ ያደረገ ማህበረሰብ ነው። ዛሬም ቢሆን በጦርነቱ የተፈናቀሉ ወገኖቻችን፣ ወንድም እህቶቻችን እንደ ኢትዮጵያዊ ወንድም እህት መደገፍ አለብን፣ ቤተሰቦቻችን ናቸው፣ ማቋቋም አለብን የሚል ጽኑ አቋም ይዞ እየተሰራበት ነው ያለው። መልካም የሆነ ሁኔታ እየተፈጠረ ነው ያለው። ክልሉ በአሁን ሰዓት ወደ ልማት ስራው እየተሸጋገረ ያለበት ሁኔታ እንዳለ ማየት ይቻላል። በተለይ ሰላም ደግሞ ካለን ዛሬ በቱሪዝሙ ረገድ በጣም ከፍተኛ potential ያለው ክልል እንደሆነ አይተናል። ባህላዊ ቅርሶቻችን፣ ብዝሃነታችን፣ የሚዳሰሱና የማይዳሰሱ ቅርሶቻችን ለጎብኚዎች፣ ለሀገር ውስጥ ጎብኚዎችም ለውጭ ጎብኚዎችም ሰላማዊ በሆነ አካባቢ ከፈጠርን በብዛት ቱሪስቶች መጥተው ባህላችን የሚያውቁበት፣ የሚዝናኑበት፣ ከዛም አልፎ ደግሞ ለሀገራችን ገቢ፣ ለአካባቢውም ህብረተሰብ ኑሮ መሻሻል የሚያግዙ ገቢ ማግኛ ምንጮች መሆን ይችላሉ እና ለዚህም በ10 ዓመቱ እቅድ ውስጥ በትኩረት አቅደን እየሰራንበት እንገኛለን። በሁሉም አካባቢዎች በተለይ አሁን ልማት ስራችን ላይ ማተኮር አለብን። በጦርነቱ ያጠፋነውን ጊዜ፣ ተገደን በገባንበት ጦርነት የባከነውን የወደመውን ሀብት በሚያካክስ መልኩ፣ በተለይ ደግሞ አሁን ኢትዮጵያ በውጭ እየተደረገባት ያለው ኢኮኖሚያዊ ጫና፣ የዲፕሎማሲ ጫና፣ ያንን መቋቋም የምችልበትን ሁኔታ ለመፍጠር መላው ኢትዮጵያውያን ህብረ ብሔራዊ አንድነታችንን አጠናክረን በአንድነት ለልማት የምንነሳበት፣ በአንድነት ለሰላም ዘብ የምንቆምበት፣ ሰላማችንን የምናጸናበት ሁኔታ ላይ መስራት አለብን ብለን እየሰራን ነው ያለነው። በህዝቡ ውስጥም በከፍተኛ ሁኔታ የዚህ አስተሳሰብ እየጎላ የመጣበት እና ለሰላሙ እየተጋ ያለበት፣ በልማት ስራው እየተጋ ያለበት ሁኔታ እንዳለ ማየት ይቻላል። ለምሳሌ እርሻ ላይ አብዛኛው ኢኮኖሚያችን እርሻ ላይ ነው የተመሰረተው። እንደ ክልላችን አንዱ በከፍተኛ ምርት አምራች ከሚባሉ አካባቢዎች የደቡብ ክልል አንዱ ነው። ስለዚህ ግብርናው ላይ መትጋት አለብን ብለን በበጋ በመስኖ ልማት ላይ ሰፋ ያለ ስራ ሰርተናል። ከ210 ሺህ ሄክታር በላይ ሸፍነናል። ስንዴ ለመጀመሪያ ጊዜ የበጋ ስንዴ በመስኖ ማልማት ችለናል። ወደ 6 ሺህ ሄክታር አምርተናል። በጣም ከፍተኛ የሆነ መነሳሳትና ቁጭት ፈጥሯል። የበጀት ውስንነት ቢኖርም ባለው በጀት አጣጥመን የህዝቡንም አቅም አስተባብረን በርካታ የልማት ፕሮጀክቶች በሁሉም አካባቢ መስራት የጀመርንበት ወቅት ላይ እንገኛለን። ያልተፈቱ የመልካም አስተዳደር ጥያቄዎች ከህዝቡ ጋር ተመካክረን ለመፍታት ከፍተኛ የሆነ ቁርኝት እየፈጠርን እየተመካከርን እንገኛለን። ብልጽግና ፓርቲ ጉባኤውን ካደረገ ማግስት ጀምሮ የህዝብ ችግሮች ከህዝብ ጋር ተመካክረን መፍታት አለብን፣ የሀገራችን ችግሮች በህዝብ ትብብር መፈታት አለባቸው። ከሰላም አኳያ፣ ከልማት አኳያ፣ ከመልካም አስተዳደር አኳያ ያሉ ችግሮችን ህዝባችን ይዘን እንፈታለን የሚል አቋም ይዞ ወደ ስራ ገብተዋል። በዚህ ረገድ እንደ ደቡብ ክልልም ባደረግናቸው ምክክሮች ሁሉ በህዝባችን ውስጥ ከፍተኛ የሆነ መነቃቃትን ተስፋ የሚሰጥ ሁኔታ አይተናል። ለልማት አብሮን እንደሚቆም፣ የመንግስትን በጀት ብቻ ሳይጠበቅ አዋጥቶ ከተሞች አካባቢ አስፋልት የሚሰሩበት ሁኔታ አለ። የገጠር መንገዶች የሚሰሩበት ሁኔታ አለ። በመስኖ ተቋማት ላይ ከፍተኛ የጉልበትም የገንዘብም አስተዋጽኦ እያደረገ ነው ያለው ማህበረሰባችን። በትምህርት፣ በጤና የተለመዱ ድጋፎች አሉ። ስለዚህ ይህንን አጠናክረን በቀጣይነት የምንሄድበት ሁኔታ ይኖራል። የተወሰነ የሰላም ችግር ያለባቸው አካባቢዎች አሁንም ሰላማቸው ላይ እንዲተጉ፣ ለግጭት ምክንያት የሚሆኑ፣ ህዝቦቹን የሚያጋጩ፣ በተለያየ መንገድ አጀንዳ ሆነው እየቀረቡና ጸረ ሰላም ኃይሎች እንደ አጀንዳ ተንጠልጥለው ህዝቡን የሚያጋጩበትን ሁኔታ እንዲያስቆሙ ከህዝባችን ጋር ምክክር እያደረግን ነው እና ይሄንንም በአጭር ጊዜ እንደምንፈታው ሙሉ እምነት አለን። በተለይ ደግሞ እንደ ሀገር አሁንም የኦነግ ሸኔ ዙሪያው አጎራባች በሆኑ አካባቢዎች የሚፈጥረው ጫና አለ። ያንን ጫና ለመቋቋም እንደ ሀገር ከሀገሪቱ የጸጥታ ኃይሎች ጋራ፣ ከኦሮሚያ ክልል ጋራ በቅንጅት የምንሰራበት ሁኔታ ይኖራል። ስለዚህ ለሁሉም እኛ እንደ ደቡብ ክልል መንግስትም እንደ አንድ ዜጋም ጥሪ የምናቀርበው ሰላም ሲኖር ችግሮቻችን ሁሉ በምክክር በውይይት መፍታት እንችላለን። ሰላም ለሁላችንም አስፈላጊ ጉዳይ ነው። በግጭት የምናተርፈው ነገር የለም። በግጭት የምናሳካው አጀንዳ አይኖርም። ስለዚህ ወደ ሰላም ፊታችን እንድናዞር አሁንም ሰላም ችግር ባለባቸው አካባቢዎች ማህበረሰቦቻችን ይህንን እንዲረዱ በውይይት በምክክር ችግሮችን በሰከነ መንገድ ተመካክረን ብንፈታ ለሁላችንም ይጠቅማል።
እና ይህንን ደግሞ ማድረግ እንችላለን። አሁን ያካክሰን አሁን ካለንበት የሀገራዊ ኢኮኖሚ ፈተና የኑሮ ውድነት አለ፣ የስራ አጥነት ችግር አለ። እነዚህ ችግሮች መፍታት የምንችለው መጀመሪያ ሰላማችንን ስናጸና ነው። ዘንድ እንደገና ደግሞ ልማቱ ላይ ጥረት ስናደርግ ነው። አሁን ክልላችን በርካታ ወጣቶች ስራ ይፈልጋሉ። በዘንድሮ ዓመት ካቀድነው ማሳካት የቻልነው 40% ያህል ብቻ ነው። በጣም ከፍተኛ ስራ አጥነት አለ። ወደ 400,000 የሚሆኑ ወጣቶች አሁንም ተመዝግበው ስራ እየተጠባበቁ ነው ያሉት። ይህንን ደግሞ በገጠርም በከተማም የስራ እድል ፈጠራው አጠናክረን መስራት አለብን ብለን ግብረ ኃይል አደራጅተን እየሰራን ነው ያለነው። ስለዚህ ወጣቶቻችንም ፊታቸው ወደ ልማቱ እንዲያዞሩ ተደራጅተው የተገኘውን ስራ በመስራት አካባቢ አመራሮች፣ ባለሙያዎች የሚሰጧቸውን ምክር እየተቀበሉ ወደ ስራ፣ ስራ ሳይመርጡ ወደ ስራ የሚገቡበት፣ በመስራት ህይወታቸው የሚቀይሩበት፣ ለሀገራቸው አስተዋጽኦ ማድረግ የሚችሉበት ሁኔታ መፍጠር ያስፈልጋል። የስራ እድል ፈጠራ ምክር ቤቱ ከላይ እስከታች በተደራጀ መንገድ ወደ ስራ ገብተናል። ያባከነውን ጊዜ ለማካካስ ጠንከር ያለ ስራ የምንሰራበት ጊዜ ይሆናል። ከስራ እድል ፈጠራው አኳያ አሁንም ወሳኝ ጉዳይ የሚሆነው የኢንቨስትመንት ጉዳይ ነው። ኢንቨስትመንት መስፋፋት ይኖርበታል። ባለሀብቶች ወደ ክልሉ መጥተው ኢንቨስት እንዲያደርጉ የተለያዩ ድጋፎች እያደረግን ነው ያለነው። ጥሪ እያቀረብን ነው ያለነው። ስለዚህ ባለሀብቶቻችን ወደ ስራ እንዲገቡና ኢንቨስትመንት ፈቃድ ወስደው፣ ፈቃድ መውሰድ ብቻ ሳይሆን ደግሞ ወደ ልማት ቀይረው ለዜጎቻችን ተስፋ መሆን ይገባቸዋል። ህብረተሰቡ ደግሞ ኢንቨስተሮችን ሲመጡ የሚቀበልበት፣ በፍጥነት ወደ ስራ እንዲገቡ የሚደግፍበት፣ አልፎ አልፎ ለኢንቨስትመንት በተሰጡ ቦታዎች ላይ የማደናቀፍ ሁኔታ ስላለ ኢንቨስትመንት ወደ ስራ እንዳይገባ አላስፈላጊ ጫናዎች የመፍጠር ሁኔታ ስላለ ያ ደግሞ መልሶ ህዝቡን ነው የሚጎዳው፣ መልሶ ወጣቱን ነው የሚጎዳው፣ መልሶ አካባቢ ገቢውን ነው የሚጎዳው። ስለዚህ ይሄ ደግሞ ተገቢ ስላልሆነ እንዲህ አይነት ችግር ባለባቸው አካባቢዎችም ችግሩ ለመፍታት ትኩረት አድርገው ከአመራሩ ጋራ ከመንግስት ጋራ ሆነው ተባባሪ እንዲሆኑ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። አሁን ያለንበት ሁኔታ ያለፉትን ጊዜያቶችን አካክሰን ስለ ሀገራችን አንድነት፣ ስለ አብሮነት፣ ልዩነቶቻችን በምክክር፣ ሀገራዊ ምክክር መድረክ እንደሚታወቀው ኮሚሽን ተቋቁሞ ወደ ስራ እየገባ ነው። ነገሮች ሁሉ በምክክርና በውይይት መፍታት የምንችልበት፣ አጀንዳዎቻችን ወደ ጠረጴዛ የምናመጣበት፣ ኢትዮጵያ በመናቆር ዘመኗ ሁሉ አጥፍታለች። በግጭት ዘመናችንን ሁሉ አጥፍተናል። የትውልዶች ቅብብሎሽ ሆኖ በክፉ መልኩ ወደሚገባን የብልጽግና መንገድ፣ ወደሚገባን ከፍታ እንዳንሄድ እንቅፋት የሆኑብን ጉዳዮችን በምክክር መፍታት፣ በንግግር መፍታት፣ በሀሳብ መፍታት ያስፈልጋል። ለዚህ ደግሞ ሀገር እንደ ሀገር ወደ ውይይት ገብታለች። ማለት ኮሚሽን አቋቁማ ዝግጅት እያደረገች ነው ያለችው። ሁሉም ይሄ ደግሞ እንግዲህ ዝግጅት ሲደረግ አዲስ አበባ ላይ የሚደረግ ውይይት ብቻ ማለት አይደለም። ከመንደር ይጀምራል። በመንደር ደረጃ ያሉ ልዩነቶች በውይይት መፍታት፣ በማህበረሰብ ደረጃ፣ ከዛ በቀበሌ እያለ በየደረጃው የሚመጣ ነውና ሁላችንም ልቦናችን ቀና አርገን፣ ልባችንን ክፍት አድርገን ችግሮችን በውይይትና በምክክር ፈተን ከድህነት የምንወጣበት፣ ከኋላ ቀርነት የምንወጣበት ሁኔታ ላይ እንድናተኩር ያስፈልጋልና በዚህ አጋጣሚ መላው የክልላችን ሕዝብ ለዚህ ተባባሪነቱ እንዲገልጽ እና እስካሁን እያደረገልን ላለውም ድጋፍ ከሰላምና ከልማት ግንባታ አኳያ አጠናክሮ እንዲቀጥል አደራ ጭምር ማሳሰብ እፈልጋለሁ። አመሰግናለሁ።